በፍትህ ሚኒስቴር የሚመሩ የወንጀል ምርመራና ማስቀጣት ቡድኖች በሰሜኑ የሀገሪቱ ክፍል በህወሓት አሸባሪ ቡድን የተፈጸሙትን ወንጀሎች በማጣራት አጥፊዎችን በሕግ ተጠያቂ ለማድረግ የሚያስችለውን የወንጀል ምርመራ ወንጀሎቹ በተፈጸሙበት አካባቢዎች በመገኘት መጀመሩን ሚኒስቴሩ ባወጣው መግለጫ አስታውቋል። የአሸባሪው የህወሓት ቡድን ህገወጥ ድርጊት ቀጥሎ በወረራቸውና በአሁኑ ወቅት በሀገር መከላከያ ሰራዊትና በሌሎች ጥምር የጸጥታ ኃይሎች ወታደራዊ እርምጃ ነጻ በወጡ የአፋርና አማራ ክልሎች የተለያዩ ቡድኖችንና ንዑሳን ቡድኖችን በማዋቀርና ወደ አካባቢው በመላክ የወንጀል ምርመራ ስራቸውን እንዲጀምሩ ተደርጓል። የሽብር ቡድኑ በሰሜኑ የሀገሪቱ ክፍል መጠነ ሰፊ ወረራ በማካሄድ የዓለም አቀፍ ስምምነቶችንና የሀገሪቱን ህግጋቶች በመጣስ በሰላማዊው ህዝብ ላይ ያነጣጠረ ጥቃት ሲፈጽም በነበረባቸው የአማራና የአፋር አካባቢዎች በሙሉ ከፍትህ ሚኒስቴር፣ ፌዴራል ፖሊስ ኮሚሽን፣ ከክልል ፖሊስና ከክልል ፍትህ ቢሮዎች እንዲሁም ሌሎች አጋዥ ኃይሎች የተውጣጡ አካላት የተሳተፉበት ቡድን በማዋቀር ነው የምርመራ ስራው የተጀመረው። የምርመራ ቡድኖቹም በሽብር ቡድኑ ተይዘው በነበሩና አሁን ላይ በመከላከያ ሰራዊትና በሌሎች ጥምር የጸጥታ ኃይሎች ነጻ በወጡ የአፋርና የአማራ ክልል የተለያዩ አካባቢዎች በሽብር ቡድኑ በተፈጸመ ጥቃት በንጹሐን ህይወትና አካል ላይ የደረሱ ጉዳቶችን፣ የዜጎች ከመኖሪያ አካባቢያቸው መፈናቀል፣ የንብረት ውድመትና ሌሎች ጉዳቶችን እግር በእግር በመከታተል ሰፊ የምርመራ ስራ በማከናወን ላይ ይገኛሉ። በሚኒስቴር መስሪያ ቤቱ የሚመራው የምርመራና ማስቀጣት ኮሚቴ የምርመራ ስራውን ለማከናወን ያመቸው ዘንድ የወንጀል ምርመራ ቡድኖችን በማዋቀር በአፋር ክልል አንድ ቡድንና ሁለት ንዑሳን ቡድኖች ያሉት የምርመራ ቡድን ያሰማራ ሲሆን፣ ሸዋሮቢትን ጨምሮ በአማራ ክልል ሰሜን ሸዋ ዞን ስር የሚገኙ 10 ወረዳዎችን፣ በደቡብ ወሎ በሚገኙ 8 ወረዳዎችን፣ የኦሮሞ ማህበረሰብ ልዩ ዞን በደሴና በኮምቦልቻ፣ ጋሸናን ጨምሮ በሰሜን ወሎ ዞን ስር ያሉ ወረዳዎችን ሸፍነው ምርመራ የሚያከናውኑ የተለያዩ የምርመራ ቡድኖችን ወደ ቦታው በመላክ አሸባሪ ቡድን የፈጸማቸውን ወንጀሎች በመመርመር ላይ ይገኛሉ ተብሏል። በዋግምራና ወልዲያ ከተሞች ተመሳሳይ የወንጀል ምርመራ የሚያካሄድ ቡድን ወደ ስፍራው ተልኳል ያለው መግለጫው፣ የተፈጸሙት ወንጀሎች ዓለም አቀፋዊ ወንጀሎችን የሚያቋቁሙም በመሆናቸው በሁሉም ቦታዎች የሚከናወኑት የወንጀል ምርመራዎች ዓለም አቀፍ ስታንዳርድን እንዲያሟሉ በዓለም አቀፍ የወንጀል ሕግ ዙሪያ የተሻለ እውቀትና የረጅም ጊዜ ልምድ ያላቸው ባለሙያዎችን በማሳተፍ checklist የማዘጋጀት ስራ መሰራቱን ገልጸዋል። ይህም የምርመራውን ጥራትና ወጥነት ለማስጠበቅ የሚረዳ ከመሆኑም በዘለለ ሌሎች ሀገራት የወንጀል ተሳታፊዎችን በራሳቸው ሕግና የፍትህ ስርዓት አማካይነት ከሰው ለማስቀጣት ወይም አሳልፈው ለዓለም አቀፉ የወንጀል ፍርድ ቤት እንዲሰጡ ሲጠየቁ ትብብር የማድረግ ግዴታቸውን ሳያመነቱ እንዲወጡ ያስችላቸዋል። በዚሁም መሰረት የምርመራ ቡድኖቹ የአሸባሪው የጥፋት ቡድን የፈጸማቸውን ግድያዎች፣ የአካል ጉዳቶች፣ የዜጎች መፈናቀል፣ የወደሙ ቅርሶችን፣ የመሰረተ ልማት አውታሮች፣ የመንግስትና የግለሰቦች ንብረቶችን እና ሌሎች የፈጸሟቸውን እኩይ ተግባራት በ checklist እየተመሩ የምርመራ ስራውን ሌት ተቀን በማከናወን ላይ መሆናቸውን በመግለጫው ተመልክቷል። በተመሳሳይም በሽብር ቡድን ውስጥ በመሪነት፣ በአድራጊነት፣ በአጋዥነት፣ በአነሳሽነት ወይም በሌላ ማንኛውም አይነት አቅም ደረጃ የተሳተፉ የቡድኑን አባላት ለመለየት በሚያስችል ሁኔታ በጥልቀት የሚካሄድ ሲሆን፣ በአንጻራዊነትም አጠር ያለ የምርመራ ጊዜን ተጠቅሞ ለማጠናቀቅ ተገቢው ጥረት እንደሚደረግም ታውቋል። የጥምር ሰብአዊ መብት ጥሰት ቡድኑ ባቀረበው ምክረ ሀሳብ መሰረትም በትግራይ ክልል ውስጥ የተፈጸሙ ወንጀሎችን ለመመርመር የሚያስችል በቂ ዝግጅት የተደረገ ሲሆን፣ አሁን በአካባቢው ያለውን ተጨባጭ ሁኔታ ከግምት በማስገባት የምርመራ ሂደቱ በምን መልኩ ሊመራ እንደሚገባ በቀጣይ እየተገመገመ የሚቀጥል መሆኑን ተገልጿል። በሽብር ቡድኑ ተይዘው ነገር ግን በቅርቡ ሽብር ቡድኑ እንዲለቃቸው በተደረጉ አካባቢዎች ሁሉ ሰፊና ጥልቀት ያለው የወንጀል ምርመራ የሚደረግና የምርመራውን ግኝትም ለሕዝቡ የምንገልጽ መሆኑን ቃል የተገባ ሲሆን፣ ህብረተሰቡ ለምርመራ ቡድኖቹ ጥቆማና መረጃ እንዲሁም ለምርመራ አስፈላጊ የሆኑ ድጋፎችን በመስጠት ትብብር እንዲያደርግና በወንጀል የተሳተፉ ሰዎች ከሕግ ተጠያቂነት እንዳያመልጡ በመጠቆም የዜግነት ድርሻውን እንዲወጣ ማሳሰቡን ከሚኒስቴሩ የተገኘው መረጃ ያመለክታል።